ፈቃደኛ ብትሆኑ አንዴ ተነስተን ቆመን ለጌታ ጊዜውን አስረክበን ለመንፈስ ቅዱስ ወደ ቃሉ እንሄዳለን። ለህልውናው ስፍራውን፣ ለህልውናው ልባችንን፣ ለህልውናው መድረኩን እናስረክባለን። ከሁሉ ነገር እየወጣን አሁን ጌታን በህልውናው ውስጥ እንዲያደርገን እንጠይቀዋለን። እግዚአብሔር ሆይ ያንተ መገኘት ጉባኤውን ይሙላው በሉ። ሃሌሉያ። ድምጻችሁ ይውጣ። ጌታ ሆይ በሉ። አሁን መገኘትህን እፈልጋለሁ። አሁን መገኘትህን እፈልጋለሁ። በመገኘትህ ውስጥ መሆን እፈልጋለሁ። በአንተ መገኘት ውስጥ ፈውስ አለ፣ የደስታ ሙላት አለ፣ ሰላም አለ፣ እረፍት አለ፣ ከክብር ጋር መገናኘት አለ። አሁን ወደ መገኘትህ እገባለሁ በኢየሱስ ስም። ጌታ ሆይ ለቃልህ ልቤን ከፈትኩኝ። ጌታ ሆይ ለመንፈስህ ልቤን ከፈትኩ በጌታ በኢየሱስ ስም። ዛሬ በእውነት የቆማችሁ ሁሉ በጌታ በኢየሱስ ስም ጠላት ዲያብሎስ ከእናንተ ጋር ያጣበቀው ማንኛውም ትቢያ የተራገፈ ይሁን። መልካችሁን ያበላሸ፣ ተስፋችሁን ያበላሸ፣ ከእናንተ ጋር ክፍል ዕጣ የሌለው የምድር የሆነ የሲኦል የሆነ ዛሬ በኢየሱስ ስም የተራገፈ ይሁን። ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም መራገፍ ይጀምር። ከዚህ ሰዓት ጀምሮ ገመዱ መቆረጥ ይጀምር በኢየሱስ ስም። ዛሬ እንደሰማችሁት የእናንተም የምስክርነት ጊዜ በኢየሱስ ስም እየፈጠነ ይምጣ። በኢየሱስ ስም ከዚህ ሰዓት ጀምሮ እየፈጠነ ይምጣ። አባት ሆይ በኢየሱስ ስም እንጸልያለን። የቃልህን ደጅ ክፈትልን በጌታ በኢየሱስ ስም አሜን። በእግዚአብሔር መገኘት ተቀመጡ። ሃሌሉያ! ክብር ለጌታ ይሁን። እግዚአብሔር የሰጠን ቃል ጽዮን ሆይ ተነሽ ተነሽ፣ ኃይልሽን ልበሽ። ምንሽን ልበሽ አለ? ኃይልሽን ልበሽ፣ ኃይልሽን ልበሽ። ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘና ርኩስ ከእንግዲህ ወዲህ አይገባብሽምና ጌጠኛ ልብስሽን ልበሽ። ከዛ 2 ላይ ኢየሩሳሌም ሆይ ትቢያን አራግፊ፣ ተነሽ፣ ተቀመጭ፣ ምርኮኛይቱ የጽዮን ልጅ ሆይ የአንገትሽን እስራት ፍቺ። ሃሌሉያ! ክብር ለጌታ ይሁን። የመልእክቴ ርዕስ ይሄው ቃል እንዳለ ሆኖ የመልእክቴ ርዕስ ግን ብዝበዛን ከኃያላን እጅ ምርኮንም ከጨካኞች እጅ ማስመለስ የሚል ነው። እስኪ ጎናችሁ ያለውን ሰው ብዝበዛ ከኃያላን እጅ ይመለሳል፣ ምርኮም ከጨካኞች እጅ ይወሰዳል። ሃሌሉያ ሃሌሉያ። ይህ ኢሳይያስ ላይ ያለ ነው። 49 ቁጥር 24 ኢሳይያስ። ዛሬ ኢሳይያስን ጥቂት ክፍል ነው የምናየው። እኛንም ይመለከታል። በዋነኛነት እስራኤል የቃል ኪዳኗ ባል፣ የቃል ኪዳኗ እናት፣ የቃል ኪዳኗ አምላክ የሆነው እግዚአብሔር ጋር ስትስማማ የሚመጣላት የተሃድሶ እና የክብርን ዘመን የሚመለከቱ ምዕራፎች ናቸው ከዚህ በኋላ ያሉት። እግዚአብሔር ደግሞ እየተናገረ ያለው ለእስራኤል እኔ የቃል ኪዳን ባልሽ እንደዚሁም ደግሞ የቃል ኪዳን ወላጅሽ አልተውኩሽም። ችግሮችሽ ሁሉ የመጡበት ምክንያት ግን እኔ ስለተውኩሽ ሳይሆን አንቺ ስለተውሺ ነው የሚል መልእክት አለው። በእርግጥ እኛ ደግሞ ከአሕዛብ የሆነን ቤተ ክርስቲያኖች፣ እስራኤል በስጋ ያልሆነን፣ ክርስቶስ ኢየሱስ መጥቶ ለአባቶቻቸው ለአብርሃም እና ለይስሐቅ ለያዕቆብ ወደ ማለላቸው በክርስቶስ ወደ ሆነው ተስፋ አስገብቶናል። ጌታ ይመስገን። በስጋ ስለሆነው በረከት ማለትም ስለ እስራኤል የከነዓን ምድር ባናወራም የምናወራው ግን በክርስቶስ ኢየሱስ ስለተሰጠን የተስፋ ምድር ነው። ጌታ ስሙ ይባረክ።
ሃሌሉያ። አሜን ነው። አሜን ነው። ስለዚህ ጳውሎስም አንዳንድ ክፍሎችን ራሱ ከዚህ ለእስራኤል ነው የተነገረው ብቻ ብሎ ሰው ከሚዘጋው ክፍል ወስዶ ለዛ ሲጠቀም ትመለከታላችሁ። ለምሳሌ ጳውሎስ ወንጌሉን ሲሰብክ አልቀበለው ባሉ ጊዜ ኢሳይያስ ምዕራፍ 49 ላይ ያለውን ቁጥር 8 ላይ ያለውን ቃል ለራሱ ሲጠቅሰው ታያላችሁ። ምንድን ነው ያለው? እግዚአብሔር እንዲህ ይላል፣ በተወደደ ጊዜ ሰምቻለሁ፣ በመድኃኒት ቀን ረድቻለሁ የሚለውን ለእኛ ተናግሮታል። የመዳን ቀን መቼ ነው አለ። ይሄን ወስዶ ዛሬ ነው፣ አሁን ነው። እስኪ አሁን ነው በሉ እስኪ። ሁለተኛ ደግሞ ለራሱ ደግሞ የወሰደው አለ። ለራሱ ደግሞ ወሰደና ለአሕዛብ ሁሉ ብርሃን እንድትሆን አድርጌሃለሁ ብሎናል እግዚአብሔር አለ። ያን ቃል እግዚአብሔር የተናገረው በኢሳይያስ አፍ ነው። የእግዚአብሔር ቃል ለእኔ ነው ማለት አለብን። መጽሐፍ ቅዱስን ስናነብ የእግዚአብሔር ቃል እኔንም ይመለከታል። የግድ በጊዜው ተቀባይ የሆነ እስራኤል የተመረጠችው ወይም የያዕቆብ ዘርና ነገድ የተመረጠው ለእግዚአብሔር ትንቢታዊ ሕዝብ እንዲሆን፣ ማለትም የእግዚአብሔርን ነገር በምሳሌ፣ በስርዓት እና በተለያየ መንገድ እግዚአብሔር ያለውን ዓላማ የሚፈጽምበትን መንገድ እንድታሳይ ነው እስራኤል የተመረጠችው። ስለ እግዚአብሔር ማወቅ ከፈለግን፣ እኛ ደግሞ ከእግዚአብሔር ጋር ስላለን ህብረት ማወቅ ከፈለግን፣ እግዚአብሔር ራሱን እንዴት እንደገለጠ ማወቅ ከፈለግን እስራኤልን በደንብ ማየት ይኖርብናል። እስራኤል እንደ sampler ነች። ምድር ላይ እግዚአብሔር አሕዛብን፣ ሕዝብን፣ ነገድን ሁሉ ሊያደርግ ለሚፈልገው ነገር እግዚአብሔር አስቀድሞ እንደ በኩራት የመረጣቸው እስራኤልን ነው። እስራኤልን እግዚአብሔር ሲናገር በኩር ልጄ ነው አለ። ምን ማለት ነው? ገና ለሚመጡት ዋነኛ የሆነ ማለት ነው። ስለዚህ የእስራኤልን መንገድና አካሄድ፣ ከእግዚአብሔር ጋር የነበራቸውን ህብረት ስንመለከት እኛ እንዴት ሊኖረን እንደሚገባ ማወቅ እንችላለን። እነሱ ምሳሌያዊ በሆነ፣ ለምን ዘመኑ እውነት ወደ ብርሃን ባልመጣበት ዘመን ስለኖሩ በምሳሌና በጥላ ያደረጉትን ነገር እኛ አካሉ የመጣለን ሰዎች የበለጠ ማድረግ እንችላለን። ክብር ለጌታ ይሁን። ስለዚህ ስለ እስራኤል ስናወራ ስለ ራሳችን ነው የምናወራው። በድፍረት የምናገርበት ምክንያት እዚህ የተጻፈው ለእኛ ነው ብዬ የምናገረው ለእኛ ስለሆነ ነው። ስለዚህ ማናችንም ለእስራኤል የተጠቀሰ ነው ብለን እንዳናቆም ነው ይሄን እንደ ማስታወሻ መጀመሪያ እንደ መግቢያ የምናገረው። ስለዚህ በዚህ ክፍል ላይ እግዚአብሔር ነው ተናጋሪው፣ በነቢዩ አማካኝነት ለእስራኤል ነው የሚናገረው። እንደዚህ ይላል ቁጥር 24 ላይ፣ 49:24 ላይ፣ በውኑ ብዝበዛ ከኃያላን እጅ ይወሰዳልን ይላል። የሚሆነውን ነገር ነው የሚናገረው። ሲናገር ግን ምን ይላል? በውኑ ብዝበዛ ከኃያላን እጅ ይወሰዳልን? ማለት ተማርኮ ኃያላን ማርከውት የወሰዱት። ብዝበዛ ማለት በእንግሊዘኛው፣ አሁን አማርኛ ለብዙ ጊዜ የቆየ አማርኛ ስለሆነ ይሄ ብዝበዛ ማለት ምንድን ነው? ምርኮ ለይተውታል። እዚህ ጥሩ ነው ያደረጉት። ብዝበዛና ምርኮ። ብዝበዛ የሚባለው ሀብት፣ ንብረት፣ possession ማለት ነው። ያለን ነገር ሲወሰድ ማለት ነው። ያለው ነገር የተወሰደበት ሰው ተበዝብዟል ይባላል። ብዝበዛ ይባላል። ምርኮ ማለት ደግሞ ራሱ ሰውየው ማለት ነው። ሁለት ነገር ነው እዚህ ላይ ያለው። እስራኤላውያን ራሳቸው ተማርከዋል። የተነገረላቸውና እግዚአብሔር የሰጣቸው ነገርም ተወስዶባቸዋል። አሁን ግን እግዚአብሔር ሌላ ተስፋ እየዘራላቸው ነው። ክብር ለጌታ ይሁን። ያ ተስፋ ምንድን ነው? የበዘበዟችሁና የማረኳችሁ ኃያላኖች ናቸው። ከኃያላን እጅ በተፈጥሯዊ መንገድ እናንተ እንደምታውቁት የበዘበዙትን ነገር እንደገና መውሰድ ይቻላል ወይ? መልሱ በ natural አይቻልም ነው። ከኃያላን እጅ ደግሞ ምርኮንስ እንደገና ማስጣል ይቻላል ወይ? አይቻልም ነው። እናንተ ምርኮኞች ሆናችኋል ነው የሚለው። ዛሬ እግዚአብሔር በሕይወታችሁ ሁለት ነገር ያደርጋል። ራሳችሁን በባርነት ቀንበር ካላችሁ ዛሬ ያ የባርነት ቀንበር ይሰበራል። የእናንተም ነገር ብዝበዛ ሆኖ ከሆነ፣ የእናንተ ስል ልጃችሁን ያካትታል፣ ገንዘባችሁን፣ ጤንነታችሁን ያካትታል፣ የኔ የምትሉትን ነገር ያካትታል። እግዚአብሔር ግን እያለ ያለው ሁለቱንም ነገር ከኃያላን እጅ እኔ ማስጣል እችላለሁ እያለ ነው። የእስራኤል አምላክ ከኃያላን እጅ ብዝበዛን ማስጣል የሚችል ነው። የኔ ነገር አብቅቷል።
አሁን ቀኑም አልፏል፣ ጊዜውም አልፏል። Already የኔ ነገር ምርኮ ሆኗል። ተስፋ ቢስ እየሆነ ነው ያለው። ተስፋ አድርጌ ነበር የምትሉ ሰዎች በዚህ ጉባኤ ያላችሁ፣ ለእናንተ ሰዎች ያለኝ መልእክት ከኃያላን እጅ የተወሰደውን ነገር እግዚአብሔር በቅጽበት ይመልሰዋል። ተበዝብዟል የምትሉትን ነገር እግዚአብሔር ይመልሳል። እንደዚህ ያለ እግዚአብሔር፣ እግዚአብሔር ግን እንዲህ ይላል። እግዚአብሔር ግን ይሄ አይቻልም። መልሱ ምንድን ነው? አይቻልም ነው ማለት ወይ እናንተ ኃያል መሆን አለባችሁ ማለት ምርኮኞቹ የተበዘበዛችሁት ማለት ነው። ይሄ ነገር እንዲሆን ግን እግዚአብሔር ምን አለ? እግዚአብሔር ግን ይላል። ግን ማለት አፍርሶ ማለት ነው። የሕዝቡን መልስ አውቆታል እግዚአብሔር ከጠየቀ በኋላ። በእውኑ ከኃያላን እጅ ብዝበዛ ይወሰዳልን? ከጨካኞችስ እጅ በጭቆና በጭካኔ ከሚገዟችሁ እናንተ ምርኮ ሁናችሁ ከተያዛችሁበት ነገር መላቀቅ ትችላላችሁን ብሎ ከጠየቃቸው በኋላ እግዚአብሔር ግን እንዲህ ይላል። ሃሌሉያ! ዛሬ ለአንድ ሰው ግን የሚሆን ነገር ይሆንለታል። ታሪክን የሚቀይር ነገር ይሆንለታል። እግዚአብሔር impossibility ን ከተናገረ በኋላ በእኔ ዘንድ ግን ይቻላል አለ። ጌታ ስሙ ይባረክ። ወይኔ ዛሬ ይቻላል። እኔ የሚቀጥለው ጊዜ መስማት የምፈልገው የዛሬው ድምፅ ቤታቸው ገብቶ ታሪካቸውን የቀየረውን ሰዎች ነው። የእኔ ነገር እያበቃ ነው፣ ተስፋ ያረኩት ነገር እያበቃ ነው፣ አልሆነም መስሎኝ ነበር እያላችሁ ያለው ነገር፣ በጠላት የተማረከ የተበዘበዘ ነገር እንደገና እጃችሁ ላይ ገብቶ ትመለሳላችሁ በኢየሱስ ስም። ምን ይላል? የጨካኞች ብዝበዛ። እግዚአብሔር ግን እንዲህ ይላል፣ በኃያላን የተማረኩ ይወሰዳሉ። በኃያላን ምን ያሉ? አረ በሉ፣ በምን የተማረኩ? በኃያላን ምን ያሉ? ደስ አለኝ ይሄን ሳስብ፣ ጌታ ስሙ ይባረክ። ትናንት በኃያላን የተማረከች እህት deliver እየሆነች ነበር፣ ከ5 ሚሊዮን አጋንንት ማለት ነው። እንደገና ንብረቷን ነገሯን ሁሉ አስሯል። Investor ነች፣ ግን ነገሯን ሁሉ አበላሽቷል። ይሄን ነው እግዚአብሔር እያወራ ያለው። እግዚአብሔር ምን አለ? ኃያላን ማርከው የወሰዱትን፣ በዝብዘው የወሰዱትን፣ spoil ያደረጉትን ነገር ማስመለስ ይቻላል? አይቻልም። ምርኮስ የተደረገውን ሰው ማስለቀቅ በኃይል ይቻላል? አይቻልም። ነገር ግን እግዚአብሔር አለ፣ ጌታ ስሙ ይባረክ። በእግዚአብሔር ለምታምኑ ይሄ ምስራች ነው ዛሬ። እግዚአብሔር ግን እንዲህ ይላል፣ በኃያላን የተማረኩ ልጆቻችሁ ተማርከዋል፣ እግዚአብሔር ይመልሳቸዋል። በኃያላን የተማረኩ ይወሰዳሉ፣ የጨካኞችን ብዝበዛ ያመልጣል። ከአንቺ ጋር የሚጣሉትን እጣላቸዋለሁ፣ ልጆችሽንም አድናለሁ። ልጆችሽንም ምን እላለሁ? አድናለሁ፣ እታደጋለሁ። በተፈጥሯዊ መንገድ ኃያልና ብርቱ የሆነው የወሰደውን ማስጣል አይቻልም፣ የማረከውን መመለስ አይቻልም። ነገር ግን እኔ ግን እግዚአብሔር አለ፣ ጌታ ስሙ ይባረክ፣ ከጨካኞች እጅ አስጥላለሁ አለ። ስለ ሚስቶቻችሁ የምታምኑ ሰዎች ዛሬ ይሄ የእናንተ መልስ ነው። ስለ ባላችሁ ማለት በጠላት ምርኮ ስር ያለ የምታምኑ ሰዎች ይሄ የእናንተ ቃል ነው ዛሬ። ልጆቻችሁ በጠላት መንግስት ምርኮ የሆኑባችሁ ሰዎች ዛሬ ይሄ የእናንተ ቃል ነው። ካመናችሁ እግዚአብሔር የሚችለውን ነው የምነግራችሁ። እሷ እኮ መጥፎ ሴት ናት፣ እሱ እኮ መጥፎ ነው፣ አይሰማኝም፣ no፣ እናንተን አይሰማችሁም። ዛሬ ግን ከላይ የመጣውን ነገር ይሰማል፣ ይነግራችኋለሁ። ከኃያሉ እጅ እግዚአብሔር ይነጥቀውና በቤቱ አደባባይ ቆሞ ታዩታላችሁ። በቤቱ አደባባይ ቆማ ታዩታላችሁ። ዛሬ ይሄ የእናንተ ነው፣ ነግራችኋለሁ ወገኖቼ። ከኃያላን እጅ የሚያስጥል የእግዚአብሔር ምሕረት አሁን ወደ ቤታችሁ እየሄደ ነው። አሁን ወደ ቤታችሁ እየሄደ ነው። አሁን የእናንተ ወደ ሆነው ነገር እየሄደ ነው። መለቀቅ ዛሬ ሆኗል በኢየሱስ ስም። የሚያስለቅቅ የእግዚአብሔር ትእዛዝ ከማደሪያው ስፍራ ወጥቷል በጌታ በኢየሱስ ስም። ከማደሪያው ስፍራ ወጥቷል። እዚህ ቤት ያላችሁ በእግዚአብሔር ምሕረት ነው የመጣችሁት። ይሄን የምስራች ለመስማት ነው ዛሬ የመጣችሁት። እነግራችኋለሁ። እግዚአብሔር ስለቀጠረላችሁ ነው የመጣችሁት።
እግዚአብሔር ስለወሰነላችሁ ነው ይሄን ድምፅ የምትሰሙት። በአጋጣሚ አይደለም ይሄን ድምፅ የምትሰሙት። እግዚአብሔር ግን እንደዚህ ይላችኋል፣ እንደዚህ ይላችኋል፣ ምርኮ ሆኖ የተበዘበዘ ነገራችሁን ለማስለቀቅ ከዙፋኔ አውጃለሁ ይላችኋል። ከማደሪያዬ ስፍራ ምርኮኞቻችሁ እንዲለቀቁ ትእዛዝ ወጥቷል። ይሄንም ለማስፈጸም የእግዚአብሔር መልአክ ይፈጥናል። ዛሬ ቃሉን የሚፈጽሙ ኃያላኑ የተያዘባችሁን ነገር ለማስለቀቅ አሁን ይንቀሳቀሳሉ በጌታ በኢየሱስ ስም። ስሙ፣ እግዚአብሔር ስለገባው ኪዳን ኪዳኑን ባሰበ ጊዜ ዙፋኑ ይናወጣል። ስሙኝ፣ እግዚአብሔር ከሕዝቡ ጋር የገባውን ኪዳን ያሰበ ቀን ሰማያት ይናወጣሉ፣ መላእክት ሁሉ ግራ ይጋባሉ። ከዚህ በኋላ አለ እግዚአብሔር ሲናገር፣ ከዚህ በኋላ የሚጣሉሽን ሁሉ እጣላቸዋለሁ አለ። እስከ ዛሬ ብቻሽን ሆነሽ ምርኮኛ ሆነሽ በጨካኞች በማይራሩ ሰዎች እጅ፣ አጋንንት እጅ ስትሰቃይ ይኖረሻል። ነገር ግን እግዚአብሔር እኔ አንቺን ሳስብ እንደዚህ ይላል እኮ፣ እዛው እኮ መለስ ብላችሁ እኮ ብታነቡ ቁጥር 14 ላይ እንደዚህ ይላል እኮ፣ እግዚአብሔር ሕዝቡን አጽናንቷልና። ጊዜ አለ፣ የመዳን ጊዜ አሁን ነው ያለው ለዛ ነው። የተወደደችውን ሰዓት እሰብክ ዘንድ ልኮኛል ያለው ለዛ ነው። እግዚአብሔር ያዘጋጀው ጊዜ አለ ወገኖቼ። እግዚአብሔር መተላለፍን ሁሉ እያየ ዝም ብሎ የሚቀጣበት ጊዜ አለ። እግዚአብሔር ደግሞ መጨቆናችንና መሰቃያችን በግፍ መከራ ማየታችን ሁሉ ሲያይ ይቆይና በቃ የሚልበት ጊዜ አለ። ለረድኤት የሚነሳበት ጊዜ አለ። ያን ጊዜ እግዚአብሔር ልቡ መላወስ ሲጀምር እሱ ያደረበት ሰማይ ሁሉ መናወጥ ይጀምራል። አምላካችን ፈጣሪያችን እግዚአብሔር ምንድን ነው ያሳዘነው ብለው ሁሉም መንቀሳቀስ ይጀምራሉ። ስሙኝ በደንብ፣ ዛሬ እኔ ዛሬ ስጸልይ የጸለይኩት ይሄ ነው። ዛሬ ምህረት ያደረክላቸው ሰዎች ይምጡ ብያለሁ። በምህረት የታሰቡ ሰዎች ይምጡ ብያለሁ። በእውነት እግራቸው በምህረት ብቻ የታሰቡ ሰዎች እግራቸው ወደዚህ ቤት ይምጡ ብያለሁ። አንተ ያሰብካቸው ሰዎች ብቻ ይሄን የምስራች እንዲሰሙ አንተ ዛሬ ይሄን ቃል ከሰማይ የላክላቸው ሰዎች ብቻ ድንገትም ይሁን በአጋጣሚ ይሁን ልባቸው ቀስቅሷቸው ይሁን ይምጡ ብያለሁ። ስለዚህ ከሰማይ እግዚአብሔር ተናግሯል። እንደዚህ ያለ እግዚአብሔር። እግዚአብሔር contrast የሚያደርገው ነገር አለ። የሚገርማችሁ በዚህ ከ46 44 ጀምሮ ኢሳይያስ ላይ ሲናገር የአሕዛብን አማልክቶችና ራሱን ያወዳድራል፣ ለሕዝቡ ማለት ነው። የአሕዛብ አማልክቶች አሕዛብ ሲጸልዩ አይሰሙም። የአሕዛብ አማልክቶች እነሱ ሕዝቡን አይሸከሙትም። እነሱ ግን አማልክቶቻቸውን ይሸከማሉ። አማልክቶቻቸው ሸክሞቻቸው ናቸው። እኔ ግን እግዚአብሔር አላቸው። ደግሞ ሲነግራ ያነጻጽርላቸዋል። የሚያነጻጽርላቸው ራሱን ነው present የሚያደርገው። እኔ እኮ እንድታምኑብኝ ደግሞም እንድትከተሉኝ እኮ ዝም ብዬ አይደለም፣ አሳይቻችኋለሁ። ደግሞ ታምራት አድርጌላችኋለሁ። ራሴን በጎነቴን እኔ መስክሬላችኋለሁ። በከንቱ እመኑብኝ አላልኳችሁም። በከንቱ ተከተሉኝ አላልኳችሁም። አሳይቻለሁ፣ አድኛለሁ፣ ታድጌ ነው ተከተሉኝ ያልኳችሁ ይላቸዋል። በጣም የሚገርም ንጽጽር ነው የሚያነጻጽረው። My God፣ አምላኬ እኮ ደስ ይላል። እኔ በእውነት የምሸከመው አምላክ ሳይሆን የተሸከመኝ አምላክ ነው ያለኝ። እኔ ራበው ብዬ የማበላው፣ አዘነ ብዬ የማጽናናው፣ ወደቀ ብዬ የማነሳው፣ አረጀ ብዬ የማድሰው ሳይሆን እኔን የሚያድሰኝ፣ እኔን የሚያጽናናኝ፣ እኔን የሚጠብቀኝ፣ እኔን የሚጋርደኝ የእስራኤል አምላክ ብዬ ሳመልከው ደስ ይለኛል። ለምን? በእስራኤል ያደረገውን እስራኤልን ከልጅነት ጀምሮ ሲሸከመው ስላየው የእስራኤል አምላክ ስል ደስ ይለኛል። እስራኤል ባትኖር በእርግጥ አምላክን አላውቀውም ነበር። ላንብብላችሁ። ክብር ለጌታ ይሁን። ምን ይላል? ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። በውኑ ሴት ከማኅፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን?
አዎን፣ እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም። ምንድነው? እኔ እናት የምትባል ልጇ አግብቶ የልጅ ልጅ ሁሉ ኖሮት እሷ በሕይወት እስካለች ድረስ እስካሁን ልጄ ነው የምትለው። ልጄ ጥይት ሲተኮስ ልጄ ምን ነካው ይሆን? ልክ ጥንት ገና ስትወልደው እቤት ትታው ስትሄድ ሰፈር ጩኸት ስትሰማ ልጄ ቤት ያለው ምን ይሆን ስትል እንደነበር፣ ከሸመገለም በኋላ እቤቷ ሆና ውጭ ያለው ልጄ ምን ነክቶት ይሆን ትላለች። ያ የእናት ልብ ነው። እግዚአብሔር ደግሞ ምን አለ? እኔ ከእናት በላይ ነኝ አለ። ማን ነው ግን እግዚአብሔር የሚያምን እንደዚህ? እኔ ከእናታችሁ በላይ ነኝ። እኔ ከእናታችሁ ምንድን ነኝ? በላይ ነኝ። እንደዚህ እግዚአብሔር clear ሆኖ ካልታየን ሁሌ ብዥታ ከሆነ ተስፋ እንቆርጣለን፣ እናለቅሳለን፣ እናነባለን፣ ግራ እንጋባለን። እግዚአብሔር ታዲያ ለእስራኤል ነቢዩን ላከና እስኪ እኔ ያንቺ አምላክ ነኝ፣ የአሕዛብ አማልክት ደግሞ እነዚህ ናቸው። እኔ ቃል ኪዳን ገብቼ ረስቼ አውቃለሁ ወይ? ኪዳኔን አፍርሼ አውቃለሁ ወይ? እያለ challenge ያደርጋል። ትንሽዬ አሳያችኋለሁ። 46 ላይ ሂዱ። ቤል ተዋረደ፣ ጣዖቱ ማለት ነው። ናባው ተሰባበረ፣ ጣዖቶቻቸው በእንስሳና በከብት ላይ ተጭነዋል። እግዚአብሔር እንዴት ደስ ይላል! እኔማ በጣም ነው የምስቀው። ደጋሚው፣ ሟርተኛው፣ ጠንቋዩ፣ አስማተኛው ተነስቶ አንድ ነገር አደርጋለሁ ብሎ ሲሞክር ሳቄ ይመጣል። ክብር ለጌታ ይሁን። ጣዖታት በእንስሳት በከብት ላይ ተጭነዋል። ሸክሞቻችሁ ለደካማ እንስሳ ከባድ ጭነት ሆነዋል። ጣዖቶች ማለት ነው። ጣዖት ጭነው ነው የሚሄዱት እና ለደካማ እንስሳት ምን ሆነዋል? በጣም ከባድ ሸክም ሆነዋል። ተጎነበሱ፣ ከብዷቸው ማለት ነው። እግዚአብሔር እንዴት ነው የሚቀልድባቸው? አማልክቶቻቸው ከባድ ሆነው በሚያመልኩት ዘንድ ማለት ነው። ከብዷቸው እነሱ ምን አሉ? ተጎነበሱ። አሁንም እኮ ብዙ የተጎነበሰ ሕዝብ አለ። የሚያመልከው አማልክት ስርዓቱ፣ መንገዱ ሸክም ሆኖበት ጎብጦ የሚሄድ ሕዝብ አለ። የውጭ ሀገር partner ኦቻችን special በሆነ መንገድ በወር አንድ ጊዜ በስልክ እናገለግላቸዋለን። ያን የምናደርገው እናንተ አብራችሁን ስለቆማችሁ እኛ ከእናንተ ጋር አብረን መቆም ስለሚገባን ነው። ለከፈላችሁት ገንዘብ ክፍያ ሳይሆን አብሮነት፣ አጋርነት ነው። ጌታ ስሙ የተባረከ ይሁን። ይህን ስታደርጉ እግዚአብሔር ይባርካችኋል። ቤታችሁ የተባረከ ይሆናል። ዘራችሁ የተባረከ ይሆናል። ደግሞም በወንጌል ላይ ዘርቶ የሚከስር የለም። መግደላዊት ማርያም በጌታ በኢየሱስ ክርስቶስ እግር ስር ያን ሽቶ ከሰበረች፣ ውድ የሆነውን ነገር ከሰበረች በኋላ ይሄ ወንጌል በሚሰበክበት ቦታ ሁሉ ያንቺ ስም ለመታሰቢያ እንዲሆን ይነሳል አላት። ስሟ እንኳን እንዲከብር ፈለገ ማለት ነው። እናንተ ደግሞ ለእግዚአብሔር መንግስት partner ሆናችሁ ስትሰሩ ስማችሁ የከበረ ይሆናል፣ ልጆቻችሁ የከበሩ ይሆናሉ። Back ያደረጉ ልጆቻችሁ እንኳን ቢሆኑ ይሄ ኪዳን ነው፣ መስዋዕት ኪዳን ነው። ይሄ በዚህ ኪዳን ምክንያት ልጆቻችሁ ወደ መንግስቱ ይመጣል። ዛሬ ብዙ ሰው ጌታን ተቀብሏል። አንድም ሰው እንኳን ጌታን ቢቀበል እጃችሁ አለበት ማለት ነው፣ ገንዘባችሁ አለበት። ስለዚህ partner መሆን አስተዋይነት፣ ጠቢብነት፣ አርቆ አሳቢነት እና እምነትም ነው። ጌታ ይረዳናል። በፈረንጆች እንደዚሁ ወር በገባ የመጀመሪያው ሳምንት ቅዳሜ ደግሞ እናንተን እናገለግላለን ማለት ነው፣ ውጭ ሀገር ያላችሁትን። ስለዚህ ውጭ ሀገር ያላችሁ partner ኦቻችን፣ partner ም መሆን የምትፈልጉ እዛ YouTube screen ላይ የምታዩት ስልክ ቁጥር አለ። በዛ ቁጥር አግኙን እና ሙሉ information መቼ ይጀምራል፣ የሚለውን ታገኛላችሁ። ተጎነበሱ፣ በአንድነትም ተዋረዱ፣ ሸክሙን ለማዳን አልቻሉም። ራሳቸው ግን ተማረኩ። ሸክሙንም ይዘው ሄደው ራሳቸው ምን አሉ? ተማረኩ። እናንተ ይላል ደግሞ፣ እኔ በሉ እስኪ። እናንተ የያዕቆብ ቤት ሆይ፣ የእስራኤልም ቤት ቅሬታ ሁሉ ከሆድ ያነሳኋችሁ። አያችሁ፣ የአሕዛብ አማልክቶች ለሚያመልኳቸው ሸክም ናቸው፣ ከባድ ናቸው፣ አስጨናቂ ናቸው ካለ በኋላ እናንተ ግን የእስራኤል ቤት ሆይ ከሆድ ያነሳኋችሁ ከማኅፀንም የተሸከምኳችሁ ስሙኝ። ወይ አምላክ፣ እኔ ምን ብያችኋለሁ? ከማኅፀን ጀምሮ ምን ብያችኋለሁ? ጠላትህ ሞት ይገባዋል መጨንገፍ አለበት ሲል አይጨነግፍም ብዬ፣ ከተወለድክ በኋላ ደግሞ በእንቅፋት ትሞታለህ ሲባል አይሞትም ብዬ፣ በአደጋ ሲባል አይሞትም ብዬ። እኔ ራሱ አደጋ ደርሶብኝ ያውቃል በልጅነቴ፣ ግን እግዚአብሔር አይሞትም ብሎ ከዛ አደጋ ውስጥ ተሸከመኝ። ነፍስ ካወቅኩም በኋላ ሳላውቅም ሰው ዝም ብሎ እኮ ነው የሚታበየው። ከሆድ ያነሳኋችሁ ከማኅፀን የተሸከምኳችሁ ስሙኝ፣ እስከ ሽምግልና ድረስ እኔ ነኝ። ምንም ራስህን በማታቅ በሰው ምሕረት አሁን እናንተና እኔ ያምርብናል መታበይ በእግዚአብሔር ላይ ያምርብናል ወይ? እናንተ እኮ ገዳያችሁ ይሁን ወዳጃችሁ ይሁን የማታውቁት ሰው አቅፏችሁ ነው ያደጋችሁት። አብላኝ ማለት አትችሉ፣ አጠጣኝ ማለት አንችል። ስለ ራሳችን ምንም ማድረግ በማንችል ጊዜ እንደዛ አይነት ሰዎች ነበርን። እየሰማችሁ ነው? እዚህ ያላችሁ ሁላችሁ፣ እኔ በምንም ስልጣን በምንም እውቀት ላይ ያለህ ያለሽ የነበርሽ ሁሉ ራስህን ማልበስም ማብላትም ማጠጣትም የማይችል ማንነት ሁነህ ነው ወደዚህ የመጣኸው፣ እጅግ ባዶ። ዛሬ ታዲያ በሰው ድጋፍ፣ በሰው ሰው አልብሶህ፣ ሰው መግቦህ፣ ሰው መርቶህ ካደግክ በኋላ ቆመህ ስለሄድክ ታብየህ አምላክ ማን ነው? ታብየህ ፈጣሪ ማን ነው ማለት እኔ አምላክ ነኝ ብሎ ማሰብ፣ ራስን ማብላት የማይችል፣ ራስን ማብላት አይደለም፣ አእምሮ ውስጥ ያለውን ነገር ማወቅ የማይችል፣ ልብ ውስጥ ያለውን ራሱን ማወቅ አይችልም ሰው ልጅ። You can't know yourself. You can't. ሃይማኖቶች እና ፍልስፍናዎች ሁሉ የዕውር ድንብስ ፍለጋዎች ናቸው። ሰዎች እውር ሲሆኑ ያንም ይሄንም ሲጨብጡ በእጃቸው የሚያገኙት ማለት ነው። አንድ ሃይማኖት ያገኛሉ፣ ይሄ ነው የሚያድን ብለው፣ ይሄኛው ደግሞ አይ እኔ ነኝ ያገኘሁት ይላል። እኔ በቃ ያለኝ ፍልስፍና ይላል። ያኛው ደግሞ በዕውር ድንብስ እያሉ ማለት ነው፣ ይሄኛውን ይጨብጡታል፣ ያኛውን። ሰው ማለት ይሄ ነው። ሰው ይሄ ነው። የፈጠረውን እግዚአብሔርን ካወቀ ፈጣሪ መሆን አለበት። የፈጠረህን እንደዛ በእናትህ ማህፀን ውስጥ ከወንድና ከሴት ዘር ተገናኝተህ ሰው እንድትሆን ስርዓትና ሕግ አስቀምጦ በስርዓት የሰራህ እሱን በራስህ እውቀትና ማንነት ካወቅክ ነው አምላክ የምትሆነው። ራስህ ካወቅከው። እየታገሉ ነው ለማወቅ። አሁን የሂንዱ በኢንዲያውያን የምስራቅ ሰዎችን ብታይ ሁሉም ጉሩዎች ሁሉ የራሳቸው ፍልስፍና አላቸው። ሰው ማለት እንዲህ ነው፣ ሰው እንዲህ ነው ማለት የሚፈልጉት ምንድን ነው? I know, so I am God ማለት ይፈልጋሉ። አውቄያለሁ፣ እኔ አምላክ ነኝ ማለት ይፈልጋሉ። ግን foolish ነታቸውን እዛው ላይ ታገኛላችሁ። They can't save themselves። ስለዚህ ምን ይላሉ? ብሞትም እኮ አህያ ሁኜ እመጣለሁ ይላሉ። ለምን እንዳትሞት አታደርግም? ሙተህ አህያ ሆነህ ከምትመጣ፣ ሙተህ ላም ሆነህ ከምትመጣ፣ ትል ሆነህ ከምትመጣ፣ አለመሞትን አምላክ ከሆንክ አድርገህ ማሳየት። ለዚህ ነው እግዚአብሔር አድርጉና አሳዩ፣ እኔን አይደለህም ካላችሁኝ ፍጠሩና ምን በሉ የሚመጣውን። እንዲያውም አንድ ቦታ ላይ ምን ይላል? ጊዜያችሁን ወስዳለሁ እንጂ እኔ እኮ አለ የሚመጣውን በነቢያት አፍ ቀድሜ የምናገረው በኋላ ሲሆን እኛ ያደረግነው እንዳትሉ ነው። I'm ahead of you፣ እኔ ከእናንተ በፊት ነኝ። ወይኔ እግዚአብሔር፣ ለዚህስ ነቢይ ያድርገኝ፣ ለሌላ ሳይሆን። አሜን ነው። ለዚህስ ነቢይ ሁኑ። አሜን። እነዚህ ሟርተኞች ምኖች እኔ ያበለጸግኩ እኔ ምናምን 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 ሲሉ ነው እግዚአብሔር እኔ እኮ ነቢያቴን ነገር ልኬ ያልሆነውን ነገር ከመሆኑ በፊት አስቀድሜ የምናገረው አለ። እናንተ በሆነ ጊዜ እኛ ብለን ነበር እንዳትሉ ነው። እኛ አይተን ነበር እንዳትሉ ነው። እንዲህ አይነት ነቢይ ይነሳ፣ የሟርተኞችን ሟርት ባዶ የሚያደርግ። በየቦታው አለ። ኳስ ሲጀመር፣ ምርጫ ሲሆን በየሀገሩ ሟርተኞች አሉ። እኛ ገማቾች አሉ። ግን እግዚአብሔር እኔ ለማለት ሲፈልግ ግን እውነተኛ ነቢያትን ያስነሳል። Exactly ይናገራል። ያስነሳችሁ በጌታ በኢየሱስ ስም። ለዚህ ይሄ ቅባት ይውረድብን በጌታ በኢየሱስ ስም። ባነብላችሁ እኮ ደስ ይላል። እኔ ያለውን ነው የምላችሁ። ምን ይላል? እስከ ሽበት ድረስ እሸከማችኋለሁ። እስኪ እግዚአብሔር ተሸክሞኛል የሚል እና እንዳትወድቁ ነው እንዴ ፍርሃቱ? የኔ ልጅ ዳዊት ሽኮኮ ሳደርገው ዋ ነው የሚለው። አይወድም ሽኮኮ፣ ዋ ዋ ይላል። ምክንያቱም he doesn't trust me። እናንተም አንዳንድ ጊዜ እግዚአብሔርን trust ስለማታደርጉት ሌሊት የምትወድቁ መስላችሁ ካልጋችሁ ላይ ትነሳላችሁ። ካልጋችሁ ላይ የምትወድቁ መስላችሁ ማለት ሳይሆን ከህይወት ቢዝነሳችሁ የሚወድቅ፣ የሆነ ነገራችሁ፣ ትዳራችሁ የሚወድቅ ይመስላችሁና ሌሊት ነቅታችሁ እንቅልፍ ታጣላችሁ። እግዚአብሔር ሽኮኮ አድርጓችሁ እያለ ማለት ነው። እኔ እስከ ሽምግልና ድረስ ማለት እስከ ፍጻሜ ማለት ነው። ምን እላችኋለሁ አለ? That is a promise። ያ የሰጠኝ ተስፋ ነው፣ ይዤዋለሁ። ጌታ ስሙ። ደግሞ አልወድቅም። አልወድቅም ብለህ ተናግረህ ብትወድቅ አልወድቅም እንዴ። አንዳንዱ ሰው ምን ይላል? አልወድቅም ብዬማ ከተናገርኩ ብወድቅስ ይላል። እንዴ ለምንድን ነው ብወድቅስ ምለው? አልወድቅም እንዴ። አሁን እኮ ማምነው እኔን አይደለም፣ እማምነው የተሸከመኝን ነው። እማምነው የተሸከመኝን ነው። እምነት በራሱ ከራሴ ያወጣኛል፣ ከትዕቢት አውጥቶኛል። እምነት ማለት ከራሳችሁ ማንነት ወጥታችሁ ባመናችሁት ላይ ያላችሁ confidence ነው፣ በራሳችሁ ላይ አይደለም። It's not self confidence, it's a confidence upon God። እምነት ማለት በእግዚአብሔር ላይ ያለ ድፍረትና መተማመን ነው። ደግሞ እኔ ነኝ እዚህ ባለው ላይ ድፍረት አለኝ በሉ እስኪ። እኔ ነኝ ባለው ማንነቱ ላይ አዎ ነህ ብዬ አይክደኝም እንጂ ከካደኝ እሱ ይጠየቅበት። አይተወኝም እንጂ ከተወኝ እሱ ይጠየቅበት። አይጥለኝም እንጂ ከጣለኝ እሱ ይጠየቅበት። ድካም አለብህ? አዎ አለብኝ። ግራ ይጋ? አዎ። ማታውቀው አለ? አዎ። የሌለህ አለ? አዎ። ማት አለ? አዎ። ግን ደግሞ አለ የሚሸከመኝ አለ። ግን ደግሞ እንደዚህ ስለሆንኩ የታመንኩት አለ። አንተ ደካማ ሆነን? አዎ ደካማ ሆኜ ነው። እውቀት የለህም ማለት ነው? አዎ የለኝም። ምን ታመጣለህ? እግዚአብሔርን ማምነው ደካማ ስለሆንኩ ነው። እግዚአብሔርን ማምነው ባዶ ስለሆንኩ ነው። አንተ ማታምነው ስላለ ነው። አዎ ይኖርሃል። እኔ ግን የለኝም። ግን በአፉ ቃል ሰጥቶኛል። እስከ ሽምግልና ማለት እስከ ፍጻሜ ከማህፀን ተሸክሜያለሁ አንተን ሳታውቅ ራስህን ቀኝ ወደ ቀኝ ወደ ቀኝ ወደ ግራ ማስተኛት እንኳን ሰው አንስቶ በሚያገላብጥ ጊዜ እኔ ነበርኩ የተሸከምኩህ አለኝ። ከየት እንደመጣችሁ እኮ አታውቁም። ከየት እንደመጣን ሳናውቅ ዛሬ አወቀን ብለን በራሳችን ስንመካ፣ ዛሬ አወቀን ብለን በራሳችን ስንደገፍ የመጣብን ጣጣ ነው ጭንቀቱ። ጭንቀት ብትሉት የእሱ ውላጅ ነው። ተስፋ መቁረጥ የዛ ውላጅ ነው። ግራ መጋባት የዛ ውላጅ ነው።
በእግዚአብሔር ላይ ተማመኑና ተናግራችሁ የማትዘልቁት ደስታ ውስጥ ግቡ በጌታ በኢየሱስ አሜን። እኔ ሰርቻለሁ፣ እኔም አነሳለሁ፣ እኔም እሸከማለሁ፣ የወደቀንም ምን እላለሁ አለ። እስኪ ጎናችሁ ያለውን ሰው ወድቄያለሁ ካልክም እግዚአብሔር ተሸክሜያለሁ ብቻ ሳይሆን ያለው ወድቀህም ከሆነ አነሳለሁ ብለዋል። አንስቶ ይሸከመሃል በል። እኔ ምን እላለሁ አለ። ዛሬ አንድ ሰው ይነሳል ብዬ አምናለሁ። ወደ prominent ነት ይቻላል። እግዚአብሔር ከመጣ እኔን ያነሳኛል። ሲያነሳኝ ምንድን ነው የሚሆነው? በቃ በተፈጥሮ የሌለው ነገር ይመጣል። የዘመኑ ኃይለኛ የእግዚአብሔር አገልጋይ አድርጎ ያቆመኛል። ቀናችሁ? ቀናችሁ ወይ? ያነሳኛል በሉ እስኪ። ዳዊት የሚባለውን እረኛ ሄደና አነሳው፣ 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 አነሳው። እስካሁን ድረስ እስራኤላውያን መንበራቸው፣ አርማቸው፣ ሎጓቸው ዳዊት ነው። እስከ ዛሬ አሁን ድረስ እነ ኔታንያሁ ማለት ነው፣ የአሁኑ መንግስት ድረስ ያኔ ከእረኝነት እግዚአብሔር ያነሳው ሰው ነው ምሳሌያቸው፣ ትምክታቸው፣ ታሪካቸው። ለምን እግዚአብሔር አነሳዋ? እግዚአብሔር ያነሳል። ልንገራችሁ፣ እግዚአብሔር ያነሳል። ልንገራችሁ፣ በምንም ሁኔታ ውስጥ ሆኖ እግዚአብሔር ያነሳል። ሲያነሳ በቃ አነሳህ ነው፣ አነሳህ ነው፣ በቃ አነሳህ ነው። ጎናችሁ ያለውን ሰው እኔ ሆንን በሉት። ካመናችሁ ደግሞ እኔ ነኝ በሉት። አይ እኔ ብያችሁ ሳይሆን እናንተ ማለት ነው። ወይ እኔ ሆንን በሉት ወይም እኔ ነኝ በሉት። አይ እንደ እምነታችሁ ማለት ነው። ኋላ ያላችሁ አታምኑም እንዴ? እስኪ እጃችሁን አሳየኝ። መጨረሻ ያለ ታምናላችሁ? እስኪ ጎናችሁ ያለውን ሰው በሉት። ኋላ ያላችሁ እኔ ሆንን በሉት። ካመናችሁ ቀይሩትና እኔ እግዚአብሔር የሚያነሳኝ እኔ ነኝ አትሉም እንዴ? ከዛ ምን አለ? በማን ትመስሉኛላችሁ? ከማንስ ጋር ታስተካክሉኛላችሁ? እንመሳሰል ዘንድ። እስኪ ፓስተር አንብበው።
እስከ ሽምግልና ድረስ እኔ ነኝ፣ እስከ ሽበትም ድረስ እሸከማለሁ። እኔ ሰርቻለሁ፣ እኔም አነሳለሁ። እኔ እሸከማለሁ፣ እኔም አድናለሁ። በማን ትመስሉኛላችሁ? ከማንስ ጋር ታስተካክሉኛላችሁ? እንመሳሰል ዘንድ ከማን ጋር ታስተያዩኛላችሁ?
እንመሳሰል ዘንድ ከማን ጋር
ታስተያዩኛላችሁ? ወርቁን ከኮረጆ የሚያፈሱ ብሩንም በሚዛን የሚመዝኑ እነሱ አንጥረኛውን ይቀጥራሉ።
አምላካቸው እንዲሰራላቸው ምን ይቀጥራሉ?
አንጥረኛውን ይቀጥራሉ። እርሱም አምላክ አድርጎ ይሰራል።
እርሱም ምን አድርጎ ይሰራዋል?
አምላክ አድርጎ ይሰራዋል። ለዚያም ይጎነበሱለታል፣ ይሰግዱለታልም። በጫንቃቸው ላይ አንስተው ይሸከሙታል።
እኔ ግን እሸከማለሁ አለ እግዚአብሔር።
አሜን።
እነሱ በጫንቃቸው ላይ አንስተው ምን ይሉታል?
ይሸከሙታል።
ይሄ ነው ቅድም እውር ድንብስ ያልኳችሁ ማለት ነው።
በስፍራውም ያደርጉታል፣ በዚያም ይቆማል።
በስፍራው ያደርጉታል።
ከስፍራውም ፈቀቅ አይልም።
ከስፍራው ምን አይል?
ፈቀቅ አይልም።
አሁን ይህን አበባ ማስቀመጫ አመጣችሁትና ምን አደረጋችሁት?
አስቀመጥነው።
አስቀረጽነው። እዚህ ያሉ ወንድሞቻችን የቀረጹት ቀረጹልን። ከዛ አመጣ እነዚህ ቦታ ምን አደረግነው?
አስቀመጥነው።
ሄዳችሁ አድራችሁ ውላችሁን ብትመጡ የት ነው የምታገኙት?
እዛው።
በስፍራው ላይ ያስቀምጡታል። እዚያውም ፈቀቅ እኔን ከማን ጋር ታመሳስሉኛላችሁ?
አይልም።
እመሳሰለው ዘንድ ከማን ጋር ታስተያዩኛላችሁ? እንዲህ ደፍሮ የሚናገር አምላክ ደስ አይልም?
ራስማያ አሜን።
የእናንተ አምላክ እኮ ነው።
የኔ አምላክ።
ደግሞም አባት እኮ ነው። ደፍሮ በድፍረት
ባያ አዱና ማንታራባ።
ፈሪና የሚርበተበት አምላኬ አይፈልግም እግዚአብሔር። ጠንቋዩ ጠነቆለብኝ፣ ሟርተኛዋ በሬ ላይ ጣለችብኝ፣ ወይኔ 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 የሚል አይፈልግም እግዚአብሔር። እግዚአብሔር በዚህ ድፍረት ነው የሚናገረው።
አሜን።
ዙፋን ላይ ተቀምጦ ከማን ጋር ነው እያወዳደራችሁኝ ያላችሁት? ከማን ጋር ነው እያስተያያችሁኝ ያላችሁት? ከማን ጋር ነው እያዋጋችሁኝ ያላ? No, no, I am not there። እኔ እዛ የለሁም።
አሜን።
እንኳን አምላካችን እግዚአብሔር እነሱ ከኛ ጋር አይወዳደሩም።
አሜን።
አረ በደንብ።
አሜን።
ከኔ ጋር አይወዳደሩም። በፍጹም ከእናንተ ጋር አይወዳደሩም።
አሜን።
አይደለም ጣዖቶችን አይደለም ብላችሁ አጋንንት ገብቶባቸው የሚተነብዩ የሚሉ በምንም ስም በ666 በኢሉሚናቲ በምንም ስም ይጠሩ ከኛ ጋር
አይወዳደሩ።
ከእግራችን ትቢያ እንኳን አይወዳደሩም።
በታች ናቸው።
በፍጹም።
አሜን።
በፍጹም። እነዚህ ግራ የገባቸው፣ ነገር የተገለበጠባቸው፣ የጭንቀታቸውና የመገልበጣቸው ብዛት ያሰከራቸው እኮ ናቸው። እሺ።
በዚያም ይቆማል፣ ከስፍራውም ፈቀቅ አይልም። ሰውም ወደ እርሱ ቢጮህ አይሰማውም፣ ከመከራውም አያድነውም።
ምን ማለቱ ነው? እግዚአብሔር እኔ እሰማለሁ፣ ከመከራ አድናለሁ።
አድናለሁ። ይህን አስቡና አልቅሱ፣ ተላላፊዎች ሆይ ንስሐ ግቡ፣ ልባችሁንም መልሱ። እኔ አምላክ ነኝና ሌላም የለምና። የቀድሞውን የጥንቱን ነገር አስቡ። እኔ እግዚአብሔር ነኝ፣ እንደ እኔም ያለ ማንም የለም። በመጀመሪያም መጨረሻውን ከጥንትም ያልተደረገውን እነግራለሁ። ምክሬ ትጸናለች፣ ፈቃዴንም ሁሉ ፈጽማለሁ እላለሁ።
ስሙ፣ በጣም ግራ ሲጋቡ ሰው የመጣው ዝንጀሮ ከሚመስል፣ ጦጣ ከሚመስል፣ እንትናና እንትና ከሚባል ዝርያ ነው ብለው ሳይንስ የሚሉት ነገር፣ ሳይንስ ማለት prove የሚደረግ ነው በላብራቶሪ ይባላል። Prove የማይደረግ ነገር ሳይንስ አይደለም። ግን ቅድም እንዳልኳችሁ በእውር ድንብስ ያለ ህዝብ ግን ሳይንስ ማለት ብሎ ቾክ ይዞ እየጻፈ ግን ሰው የሚባል ዝንጀሮ ከሚመስል ገና ያኔ የካርበን ቴክኖሎጂ ምናምን ሳይመጣ ሰዎች መጡና እኛ የመጣ ነው አሉ። የ our ancestors are ጦጣ አሉ። እንደዛ ነው ያሉ። የኛ ancestor ኦቻችን ምኖች ናቸው አሉ? ጦጣዎች ናቸው አሉ። እውር ድንብስ ማለት ይሄ ነው። እውር ድንብስ ማለት ይሄ ነው። ጦጣዎች ናቸው ብለው ከዛ ጦጣ እንዴት ብሎ እንደሆነ ለማስረዳት ሞከሩ ማለት ነው። ግን ምንም proof የላቸውም። ምንም። ራሳቸውን በራሳቸው ሲያፈርሱ ታገኛላችሁ። አምላካችን የምናመልከው አምላክ እግዚአብሔር ቀረብ ብለን ብንሰማው ግን ሁሉን ሚስጥር ይገልጥልናል።
አሜን።
የመጀመሪያው mystery እኛ ራሳችን ነን። ቀጥለው እስኪ ደስ ይላል ስሙ።
ከምስራቅ ነጣቂ ወፍን ከሩቅም አገር ምክሬን የሚያደርገውን ሰው ጠራዋለሁ። ተናግሬአለሁ፣ እፈጽማለሁ፣ አስቤአለሁ፣ አደርግማለሁ። እናንተ ከጽድቅ የራቃችሁ እልከኞች ስሙኝ። ጽድቄን አቀርባለሁ፣ አይርቅም፣ መድኃኒቴም አይዘገይም። ከጽዮን ለክብር እንዲሆን መድኃኒት ለእስራኤል ሰጥቻለሁ። አሜን።
ጌታ ስሙ ይባረክ።
አሜን።
መድኃኒትን ምን ብያለሁ አለ እግዚአብሔር?
ሰጥቻለሁ።
ምዕራፍ 50 ቁጥር 1 እና 2 እግዚአብሔር ምን አለ? ምን አለ መሰላችሁ? ወደ context ኡ ልምጣላችሁና ህዝቡ እያማረረ ነው፣ ተስፋ እየቆረጠ ነው፣ ግራ እየተጋባ ነው፣ ነገራችን ተማርኳል፣ እኛም ምርኮ ሆነናል፣ ዋጋ የለንም እያሉ እያለ እና እነዚህ ሀያላኖች ማለት የእነሱ ጣዖታቶች ሀያላን ቢሆኑ ነው እነሱ እኛን እየገዙን ያሉ። ምክንያቱም የጥንት መንግስታት ከጀርባቸው ሁልጊዜ እንደ መመኪያ የሚጠሩት ጣዖታቸውን ነው። ለእስራኤል ደግሞ መመኪያዋ እውነተኛው ፈጣሪ የሆነው እግዚአብሔር አምላኳ ነው።
እና በቃ እጅ እየሰጡ ነው። በቃ እኛ ባሪያ ሆነን፣ ምርኮ ሆነን፣ ነገራችንም ደግሞ ብዝበዛ ሆኖ ያለው የአሕዛብ አማልክቶች ከያህዌ ቢበረቱ ነው የሚል እምነት ውስጥ ወድቀዋል። ስለዚህ እግዚአብሔር ምን አለ? ጣዖታቶቹ ተዋረዱ አለ። ከዛ በኋላ ግን አሁን የሚነግረንን እግዚአብሔር የሚናገረው እናንተ እዚህ ችግር ላይ የወደቃችሁት በምን ምክንያት ነው ታዲያ? እኔ እንደዚህ ኃያል ከሆንኩ፣ እኔ የምሸከም ከሆንኩ፣ እኔ የምታደግ ከሆንኩ፣ እኔ የማልረሳ ከሆንኩ፣ እናንተ ታዲያ በምን ምክንያት ነው አሁን ባላችሁበት ሁኔታ ላይ ያላችሁት፣ እንደምትፈልጉት ያልሆናችሁት፣ ነገራችሁ የተበዘበዘው፣ እናንተም ባሪያ የሆናችሁት፣ የማትፈልጉትን የምታደርጉት፣ የማትፈልጉትን የምትሆኑት በምን ምክንያት ነው ብሎ እግዚአብሔር ከዛ መልሱን እንደገና ይናገራል። ምክንያታችሁ ምንድን ነው? እኔ ማልረሳ ከሆንኩ፣ ኪዳኔን ማልጥል ከሆንኩ፣ የምሸከም ከሆነ ታዲያ የእናንተ ሕይወትና እኔ ነኝ ለእናንተ ያልኩት ነገር ለምንድን ነው paradox የሆነው ብሎ እግዚአብሔር መልስ ሲናገር ደግሞ ስሙት፣ ስሙ በደንብ። ዛሬ ያ መልስ በሕይወታችሁ ይፈጸማል።
አሜን። እግዚአብሔር እንዲህ ይላል፣ እናታችሁን የፈታሁበት የፍቿ ጽሕፈት የት አለ? ወይስ እናንተን የሸጥኩ ከአበዳሪዎች ለየትኛው ነው?
ስሙ፣ እኔ በእውነት ፈታኋችሁ? ኪዳኔን ሰበርኩትን? እዚህ ቤት ያላችሁ በጌታ በኢየሱስ የምታምኑ ሰዎች፣ እዚህ ቤትም የሌላችሁ፣ እግዚአብሔር በደካማነት ዘመናችሁ የገባውን ኪዳን አልሻረውም። እግዚአብሔር ምን አለ? እስራኤል የኪዳን ሚስቴ ነች፣ ከእሷ ጋር ኪዳን ገብቻለሁ። ታዲያ የፍቿን ጽሕፈት ሰጥቼ አሰናበትኳትን? የት አለ የጻፍኩት? ኪዳኔን ሰብሬ በቃ የኔ አይደላችሁም ብዬ ለማራኪና ለበዝባዥ አሳልፌ እኔ ነኝ ወይ የሰጠኋችሁ? እኔ ነኝ ወይ አሳልፌ የሰጠኋችሁ? ሰጠኋችሁ ወይ እናንተ ዛሬ የምታማርሩት ብሎ እግዚአብሔር challenge ያደርጋል። ሁለተኛ challenge የሚያደርጋቸው እዛው ላይ ታዩታላችሁ። ወይስ እኔ ብድር በዝቶብኝ ችግር መጥቶብኝ ላበደረኝ ሰው ሸጥኳችሁ ወይ? እኔ ኪዳኔን ሰብሬ ነው ወይስ እኔ ደግሞ ለሌላ አማልክቶች ሸጥኳችሁ ወይ? መያዣ አድርጌ ሰጠኋችሁ ወይ? እኔ ነኝ ወይ ባሪያ ያደረግኳችሁ ጠላቶቻችሁ? ዛሬ የምነግራችሁ ነገር አጋንንት በእናንተ ላይ ያለና deliver የምትሆኑበት ምክንያት እግዚአብሔር አሳልፎ ሰጥቷችሁ አይደለም። እግዚአብሔር ኪዳኑን ከእናንተ ሰብሮም አይደለም። ነገር ግን መልሱን እዚህ ይናገራል። ዛሬ እግዚአብሔር ያን አንገታችሁ ላይ የተቀመጠ ማሰሪያ ይበጥሰዋል።
አሜን።
እግዚአብሔር ሁለት ህዝቡ ውስጥ የሚንከባለል ጥያቄ፣ እግዚአብሔር የሚባል ይሄ ያህዌ የእስራኤል አምላክ እያልን ስንከተለው የአባቶቻችን አምላክ ያልነው ነው አሳልፎ የሰጠን። በዚህ ሁኔታ ውስጥ ያለነው እርሱ አሳልፎ ሰጥቶን ኪዳኑን ክዶ ነው፣ ቃሉን ሽሮ ነው የሚል ልብ አላቸው። ሌሎቹ ደግሞ አይ አይደለም በቃ ሚል አላቸው። ስለዚህ እግዚአብሔር ምን አለ? እኔ የፍቿን ጽሕፈት ሰጥቻለሁ ወይ? ቀደድኩት ወይ ከእናንተ ጋር የገባሁትን ኪዳን? ባል ከሚስቱ ጋር የገባውን ኪዳን 80 ቀደደ እንደሚባለው ነው እግዚአብሔር እዚህ ጋር የሚናገረው። እኔ ከአንቺ ጋር የገባሁትን 80 ቀድጄዋለሁ ወይ አለ እግዚአብሔር። አትሆኝም፣ አልፈልግሽም፣ ሂጂ ውጪ ብዬ አባረርኩሽ ወይ አለ እግዚአብሔር። ወይስ ደግሞ እኔ ቸግሮኝ ርቦኝ ጠምቶኝ ከዛ ላበዳሪ ባሪያ፣ ምክንያቱም መጽሐፍ ቅዱስ ላይ እንደምታስተውሉት በዛ ዘመን እናት እንኳን ሳትቀር አበዳሪ ሲመጣባት ልጇን ባሪያ አድርጋ ትሰጣለች። ልጆቼ ባሪያ ሆነው ሊወሰዱ ነው አለች አንዲት የነቢይ ሚስት፣ ነቢይ የነበረ ባሏ ብድር ተበድሮ ከዛ በኋላ ሊመልስ አልቻለም። ከዛ አበዳሪዎች መጡና በቃ መክፈል ካልቻልሽ ልጆችሽን ስጭንና ባሪያ እናደርጋቸዋለን፣ ያርሱልናል፣ ከብት ያሰማሩልናል፣ መክፈል ካልቻልሽ አሏት። ጨነቃት፣ አሳልፋ መስጠት አልቻለችም። ለአበዳሪ ማለት ነው። እግዚአብሔር ለእስራኤል እያለ ያለው እንደዚህ ላሉ ጨካኝ ገዢዎቻችሁ ምርኮ የሆናችሁት እኔ አሳልፌ ሰጥቻችሁ ነው ወይ? በፍጹም አምላካችሁ እግዚአብሔር እንደዚህ አይነት ባህሪ የለውም። I worship him። እኔ ባህሪውን አመልከዋለሁ።
አሜን።
እኔ የማመልከው በሉ እስኪ።
እኔ የማመልከው።
እኔ የምጸልየው ሁሌ ወደ ባህሪው ነው። You have to depend on his attributes። ከሱ ባህሪ ላይ መደገፍ አለብን ቅዱሳን።
አሜን።
እኔ ስጸልይ ጊዜ አግኝታችሁ ከሰማችሁ እዚህ ለእናንተ ነው የምጸልየው። እኔ ሁሌ የምጸልየው ባህሪውን ነው። Trust የምናደርገው nature ኡን ነው፣ የእግዚአብሔርን ባህሪ ነው። ጌታ ስሙ ይባረክ። ቃል ኪዳን ጠባቂ መሆኑን፣ የማይጥል መሆኑን፣ የማይጨክን መሆኑን፣ መሐሪ መሆኑን፣ ይቅር ባይ መሆኑን፣ ፍቅር መሆኑን፣ ሁሉን ቻይ መሆኑን፣ ሁሉን አዋቂ መሆኑን አመልከዋለሁ። ሌላ ስዬ የማመልከው ስዕል የለኝም። እማመልከው ባህሪውን ነው። ኃይሉን አመልከዋለሁ። ስሙን አመልከዋለሁ። ፍቅሩን አመልከዋለሁ። I worship his love። እስራኤል በጭቆና ቀንበር ስትሆን አይኗን complain ኗን ያነሳችው ወደ እግዚአብሔር ነበረ እና እግዚአብሔር እንደዚህ አለ። ከዛስ?
ወይስ እናንተን የሸጥኩ ከአበዳሪዎች ለየትኛው ነው? እነሆ ስለ ኃጢአታችሁ ተሽጣችኋል።
የተሸጣችሁት ስለምናችሁ ነው?
ስለ ኃጢአታችሁ።
እኔ አልሸጥኳችሁም። ኃጢአታችሁ ግን ምን ብሏችኋል? ሽጧችኋል።
ስለ በደላችሁም እናታችሁ ተፈትታለች።
እኔ አልፈታኋችሁም። በደላችሁ ግን እናታችሁን ምን አድርጓታል? እንደ ፈታ አድርጓታል። ማለት አመንዝራ ማለት ነው። አመነዘረች። እስራኤል ስታመነዝር ጊዜ፣ ማመንዘር ማለት ከቃል ኪዳን ውጭ መውጣት ማለት ነው። አንዲት ሚስት፣ አንድ ባል ከቃል ኪዳን ሚስቱና ወይም ከቃል ኪዳን ባል ውጭ ከሄደች አመንዝራ ትባላለች። እስራኤልን ብዙ ጊዜ እግዚአብሔር አመንዝራ ይላታል። ለምን? በመታመን፣ በመደገፍ፣ በመመካት እንደገና በስውር ሌሎችን ትመካባቸዋለች፣ ሌሎችን ትታመንባቸዋለች። ስጋ ለባሽን ትታመናለች፣ ጣዖታትን ትታመናለች። በስውር የሆነ ቦታ ትሄዳለች። ከዚህ የተነሳ እግዚአብሔር አመንዝራ ስለሆንሽ ሄድሽ እንጂ እኔ ግን የፍችሽን ጽሕፈት ምን አላደረግኩም፣ በደልሽ ነው የለየሽ ከኔ አላት። እኔ ኪዳኔን አልሻርኩም። ዛሬ በዚህ አጋጣሚ ከውስጣችሁና ከልባችሁ ወደ እግዚአብሔር እንድትመለሱ እጠይቃችኋለሁ። እግዚአብሔር ከእናንተ አልሄደም። እግዚአብሔር ከኛ ሄዶ አያውቅም። የምንሄደው እኛ ነን። ለዛ ነው እግዚአብሔር ሁልጊዜ ወደ እኔ ተመለሱ የሚለው። የምንኮበልለው እኛ ነን። የምንሸሸው እኛ ነን። ከዛ ጭንቀቱ የሚመጣው እግዚአብሔር ስለተወን ሳይሆን እግዚአብሔርን ስለተውነው ነው። እግዚአብሔር ስለበደለን ሳይሆን እኛ ስለበደልን ነው። ዛሬ ይሄ ነገር ከገባችሁ አንድ ነገር በሕይወታችሁ ላይ ይሆናል። የሚሆነውም ነገር ቅድም በመግቢያዬ ላይ ያነበብኩት ነው። እግዚአብሔር already እስራኤልን የአንገቷን እስራት ፈቶ ከግብፅ ምድር አወጥቷታል። አሁን ግን ራሷ ወዳ ሄዳ አስገብታለች። ይሄ የአንገት እስራት የሚባለው፣ የአንገት እስራት የሚባለው እዚህ ላይ የተጻፈው ምርኮኛይቱ የጽዮን ልጅ ሆይ የአንገትሽን እስራት ፍቺ ይላል። አንገት ላይ የሚታሰር ባሪያ ላይ ነው የሚታሰረው። በዚህም ዘመን በዚህ በ18 በ17 የባሪያ ፍንገላ ዘመን ላይ ባሮች ላይ ይታሰራል። ባሪያ ሲያምፅ፣ አልሄድ ሲል፣ የሆነ ነገር ሲሆን አንገቱ ላይ የሚያስገቡበት አለ። ብረት ነው። ይገባና ብረቱ በዙሪያው ሌላ ብረት አለው። እንዳይተኛ፣ እንዳይሄድ፣ እንደፈለገ እንዳይሆን፣ ያለ እነሱ ምሕረት ምንም ነገር እንዳያደርግ የሚያደርግ ነው። መናገር እንኳን ቢፈልግ ደግሞ ልጓም አለ፣ ደግሞ ሌላ የእግር አለ፣ የአንገት አለ፣ የዚህም አለ ለባሪያዎች የሚደረግ። እግዚአብሔር ምን አለ ታዲያ? አንቺ እኔ አልተውኩሽም፣ እኔ አልፈታውሽም፣ እኔ አልረሳውሽም እና አንቺ ግን፣ ጌታ ስሙ ይባረክ፣ ጽዮን ሆይ ተነሺ፣ እስኪ በሉ ተነሺ በሉ እስኪ፣ ኃይልሽን ምን በይ ልበሽ። አልተውኩሽማ፣ ገና የኪዳን ሰው ነሽ። ኃይል ከአንቺ ጋር ነው። ስልጣን ከአንቺ ጋር ነው። ስለዚህ ያን ኃይል ምን በይ አለ። ጭንቀት ላይ ያላችሁ ሰዎች እግዚአብሔር ኪዳኑ ከእናንተ ጋር ነው ያለው። ጓዳችሁ ግቡና ያን ኃይል ልበሱ እንደገና። ሃሌሉያ፣ ሃሌሉያ። ይቀየራል። ላባሶኮ ማዲያ ገብታችሁ የሆነ ነገር ስትሉ የኪዳን ሰዎች ናችሁ። ደክማችኋል፣ ዝላችኋል። የሰማይ ኃይል ይመጣል። ኃይልን ትለብሳላችሁ። ያን ጊዜ ድሮ የባርነትን ቀንበር ቆልፈው ይሄዱና እነሱ ናቸው መጥተው እንደገና የሚፈቱት። አሁን ግን አንቺ ጋር ኃይል አለ አለ። የአንገትሽን እስራት ምን በይው አለ፣ ፍቺው። ዛሬ እስራት ይፈታ በኢየሱስ ስም። ስለ ገንዘብ ብላችሁ፣ ስለ ልብስ፣ ስለ ምግብ፣ ስለ መጠጥ ብላችሁ በሰው ቸርነት ምክንያት ክርስትናችሁን compromise የምታደርጉ ሰዎች ዛሬ ኃይል ልበሱና ከዛ ባርነት ነፃ ውጡ በኢየሱስ ስም።
በኢኮኖሚ ባርነት ምክንያት ማትወጂው ሰው ጋር ተጣብቀሽ፣ ጌታን የማይወድ ሰው ጋር፣ የትዳር ጓደኛ አይደለም ግን ጌታን የማይወድ ሰው ጋር፣ ጌታን የማይፈልግ ሰው ጋር ስለሚያጎርስሽ፣ ስለሚያጠጣሽ ብቻ፣ ስለሚያለብስሽ፣ ስለዛ ጉርሻ ብለሽ አንገትሽን እስራት ውስጥ ያስገባሽ ዛሬ ያን እስራት ፈተሽ መጣል አለብሽ። እንደዚህ አለ ቁጥር 2 ላይ፣ ኢየሩሳሌም ሆይ ትቢያን ምን በይ አለ? ትቢያን ምን በይ?
አራግፊ።
ትቢያን ምን በይ አለ? ትቢያ የወደቀ ሰው ነው የሚያገኘው። ምን ማለት ነው? እቺ ሴት እግዚአብሔር አልጣላትም። ምን ብላለች? ወድቃለች። ምን ላይ ነው የወደቀችው? ትቢያ ላይ ነው ያለችው። ግን እግዚአብሔር ምን አለ? ኃይል ልበሽና ምን በይ አለ? ገና ከአንቺ ጋር የገባሁት ኪዳን አልተሻረምና ከአንቺ ጋር የገባሁት ተስፋ አልወደቀምና ተነሽ አለና ከዛ ከተነሳሽ ደግሞ ትቢያን ምን አድርጊ? አሁን ተነስቻለሁ የሚል ሰው ትቢያን ማራገፍ አለበት። ከዛ በኋላ ደግሞ ተቀመጭ አለ። ኢየሱስ ምንድን ነው ያደረገን? አስነሳን ከትቢያ፣ በቀኙ ምን አደረገን? አስቀመጠን። Position ኣችን እሱ ነው። ትቢያን አራግፊና ከዛ ምን በይ አለ? ተነሺ። ከዛስ ምን በይ አለ? ተቀመጭ። መቀመጥ የሚያሳየው መግዛትን ነው። መቀመጥ የሚያሳየው ስልጣንን ነው። ኢየሱስን ከሞት አስነሳው ከሙታን መካከል። ከዛ በቀኙ ምን አደረገው? አስቀመጠው። ምን ማለት ነው? እኩል ኃይልና ስልጣን ከአብ ጋር ሰጠው ማለት ነው። መቀመጥ ማለት የስልጣን፣ የገዥነት፣ የበላይነት፣ የአስተዳዳሪነት፣ የባለቤትነት ንግግር ነው። አንድ ሰው ቤቱ ቁጭ ነው እንጂ የሚለው እቤቱ አይቆምም። እየሰማችሁ ነው። አንድ ሰው ስልጣኑ ላይ ተቀምጦ ያናግራችኋል እንጂ ቆሞ አያናግራችሁም። እየሰማችሁ ነው። ዛሬ እግዚአብሔር የአንገታችን እስራት እንድንፈታ ይፈልጋል። ሁለተኛ ትቢያን እንድናራግፍ ይፈልጋል። ትቢያ ማለት አፈር ማለት ነው። አፈር አዳም ማለት አዳማ ከሚል አፈር ማለት ነው። አፈር አፈር ነው። በእርግጥ በዕብራይስጥም አፈር አፈር ነው፣ አፋር ነው የሚባለው። አፈር ተመሳሳይ ነው። አዳማ ማለት ደግሞ ሸክላ ማለት ነው። ሸክላ እግዚአብሔር ግን እፍ አለበትና አዳም ሸክላ ከመሆን ሕያው ነፍስ ያለው ወደ መሆን መጣ። አሁን ደግሞ ክርስቶስ ወደ ሕይወታችን ሲገባ እግዚአብሔር ካፈር አንስቶናል። እየሰማችሁ ነው። አፈር ከሆነው ካሮጌው ሰው ወጥተናል። ከሰማያዊው ሰው ተወልደናል። ሰማያውያን ሆነናል። ስለዚህ እግዚአብሔር ምንድን ነው የሚለን? እናንተ እንግዲህ ጌጠኛ ልብስሽን ምን በይ አለ? ልበሽ። ትቢያሽን ምን በይና አራግፊና ጌጠኛ ልብስሽን ምን በይ ልበሽ። እንግዲህ ምን ይላል? አሮጌውን ሰው ከስራው ጋር ምን ብላችሁታል ይላል? ገፋችሁታል። እስኪ አሮጌው ሰው በሉ እስኪ። አፈር ነው። እስኪ በሉ አሮጌው ሰው በሉ እስኪ። ትቢያ ነው በሉ። እግዚአብሔር ምንድን ነው ያለው? እሱን ገፋችሁታል፣ አራግፋችሁታል። የፈጠረውን ምሳሌ እንዲመስል በእውቀትን በማግኘት የሚታደሰውን ደግሞ አዲሱን ሰው ምን ብላችሁታል አለ። እሱ ነው ጌጠኛ ልብስ ማለት። እሱ ያ ሰው ማለት የስልጣን ሰው ነው። ያ ሰው የበረከት ሰው ነው። ያ ሰው የስፍራ ሰው ነው። ያ ሰው በእግዚአብሔር አብ ቀኝ የተቀመጠ ሰው ነው። Complainer አይደለም። ከላይ የተወለደ ነው። ከመሬት የሆኑ መሬታውያን የሆኑትን ሁሉ ነው አለ። ከሰማይ የሆኑ ደግሞ ሰማያዊው እንደሆነ ሁሉ እንደነዛው ናቸው አለ። ዛሬ ከዚህ ተነስተን ከዚህ ትቢያ የሚያራግፍ ሰው ያስፈልጋል። ትቢያ አፈርን የሚያራግፍ፣ ለለቅሶ ምክንያት፣ ለመልክ መጥፋት ምክንያት የሆነ ትቢያ ዛሬ ይራገፍ በኢየሱስ ስም። መጽሐፍ ሲናገር ሚስጥርን ለመካፈል ብቃት ካለን አወራችሁ ነበረ። አሁን ዝም ብዬ ከላይ ነው የምነግራችሁ። ሚስጥር ስናወራ ግን ወደ ክርስቶስ ነው የምንመጣው። ክርስቶስ የእግዚአብሔር አሁን ወደ ክርስቶስ ስትመጡ ሰው ሁሉ ዝም ይላል፣ ግራ ይጋባል። ለምን? Mystery አይገርምም? እዚህ እኮ መመርመር ትችላላችሁ። Christ የሚባል ሲመጣ አሜን የሚለው ይቀንሳል። የእግዚአብሔር ቤተ ክርስቲያን ምን ሚስጥር እንደጎደላት በዚህ data መሰብሰብ ይቻላል። ክርስቶስ ሲባል ሚስጥር ይሆንበታል ሰው። Actually ሚስጥር ነው፣ ለእኛ ግን ተገልጧል። ጌታ ስም።
ኢየሱስን ልበሱ የሚል መጽሐፍ ቅዱስ ላይ የለም። ክርስቶስን ነው የሚለው። ኢየሱስ ስለ ኃጢአታችን የሞተ ነው። ክርስቶስ ደግሞ ስለ መጽደቃችን የተቀባ ነው። ስለ ስኬታችን የተቀባ ነው። ያው አሜኑ ራሱ አሁን አያችሁ፣ በደንብ መገምገም ትችላላችሁ። በደንብ፣ because it doesn't matter። ክርስቶስ ተቀባ ለእኔ ምኔ ነው? ኢየሱስ ሕዝቡን ከኃጢአታቸው ምን ይላቸዋልና? ያድናቸዋልና ስሙን ማን ትለዋለህ? ኢየሱስ ትለዋለህ። የባሪያን መልክ የያዘው ኢየሱስ ይባላል። ስለኛ ደግሞ ተቀብቶ ሲነሳ፣ የባሪያን መልክ ይዞ ዕዳን ከፍሎ ሲነሳ እንድንለብሰው ሲሆን ደግሞ ክርስቶስ ተባለ።
አሜን።
ልበሱት የተባልነው ክርስቶስን ነው።
አሜን።
ማለት ከሙታን በመነሳት ነው ክርስቶስ የተባለው። ክርስቶስ የሚለው ስም ከሙታን መነሳት በኋላ የተሰጠው ስም ነው። እየሰማችሁ ነው? እየሰማችሁ ነው? ክርስቶስ ኢየሱስ ክርስቶስ አይደለም የሚለው ሙሉ እሱ ነው። ኢየሱስ ማን? ኢየሱስ ስሙ፣ ከዛ ክርስቶስ አባቱ ማለት አይደለም። አይደለም። ክርስቶስ ማለት መሲህ ማለት ነው። የተስፋን ቃል ከአብ የተቀበለ ማለት ነው። ከዛ በእኛ ላይ ያፈሰሰ ማለት ነው። ልበሱት የተባልነው ማንን ነው?
ክርስቶስ።
ዳኑበት የተባልነው በማን ነው?
ኢየሱስ።
ዳኑበት የተባልነው በማን ነው?
ኢየሱስ።
ተገለጡበት የተባልነው ግን ማን ነው?
በክርስቶስ።
የምንካፈለው የተባለው ማንን ነው? ከክርስቶስ ጋር መከራን ምን ብንል ከእርሱ ጋር አብረን ምን እንላለን?
ብንቀበል እንከብራለን።
እንከብራለን። አሁን ወደ ክርስቶስ መሻገር ያስፈልጋል።
አሜን።
ዳግመኛ ተወልዳችኋል።
Yes.
በቅባቱ መካፈል ካስፈለጋችሁ የክርስቶስ ምስጢር ሊበራላችሁ ያስፈልጋል። እግዚአብሔር ጌታም ክርስቶስም አደረገው ሲባል የተደረገው ሲበራልህ ትቢያ አራገፍክ ማለት ነው። ትቢያ አራገፍክ ማለት ነው። እግዚአብሔር ጌታም ክርስቶስም አድርጎ በቀኙ ምን አደረገው?
አስቀመጠው።
ከክርስቶስ ጋር ካስነሳን ነው የሚለው። የተነሳ ነው ከማን ጋር ነው?
ከክርስቶስ ጋር።
ስለኛ ሲያወራ ጳውሎስ ክርስቶስ ነው የሚለው። ክርስቶስ the anointed one።
አሜን።
Participate ብያቸዋለሁ ባለፈው። ጥሪያችን ከዚህ ከተቀባው ጋር ምን ለማለት ነው? ለመካፈል ነው። ያን ጊዜ ነው ትቢያ የሚራገፈው። Brother፣ አጎቴ አክስቴ እያልክ አይደለም። በዘር እየተከፋፈልን አይሆንም። ወደዛ ወርዳችሁ እነ ጳውሎስ እንኳን እንደ ጭንቁር ይባላል አሉ። የዘር ሐረግ እየተማዘዙ ሲዋጉ እርስ በርሳቸው ይሄ ነገራቸው እንደምን ያለ እንደ አሮጊቶች፣ የአሮጊቶች ምንድን ነው ያለው? ተረት ያለው ምን፣ እኔ ከእንትና ወገን ነኝ ከቢኒያም ከምን ሲሉ ጳውሎስ ኧረ እሱ ቀርቷል፣
አሜን።
ኧረ እሱ ምን ብሏል?
ቀርቷል።
የከበረ ተስፋ ያለው ክርስቶስ ለ12ቱም ነገድ ተከፋፍሎ ተሰጥቷቸው የነበረውን ተስፋ ሁሉ ይዞ በአንተ ውስጥ አድሯል።
አሜን።
አሁን በክርስቶስ ከሆንክ አዲስ ፍጥረት ነህ።
አሜን።
የድሮን ትቢያ አራግፈው።
ሃሌሉያ።
የድሮን ትቢያ ምን በለው?
አራግፈው።
አራግፈው። ጌጠኛ ልብስህን ልበስ።
አሜን።
የሚያምርብህ ክርስቶስ ይባላል። እሱን ስትለብስ ያምርብሃል። ከከፋህ I don't care። እኔ you know ኢየሱስ ጌታ ነው።
አሜን።
የዘመኑን ነው የምሰብካችሁ። እኔ ምን ያልዋላችሁበትን ለምን እነግራችኋለሁ? የምትሄዱበት መስሪያ ቤት ምናምን በዘር የተቧደነ አይደል እንዴ? አይደለ እንዴ? ከዛ ወጥቼ አልሰብክህም። ካለህበት ነው የምሰብክህ። የምትውልበት መስሪያ ቤት፣ የምትሰራው፣ የምትቧደንበት፣ የምትመካከርበት እንዴ በ Christ ያገኘው glory። እኛ we are servant።
አሜን።
ለትግሬው servant ነን፣ ለአማራው servant ነን።
አሜን።
Christ የሚባል light አለ፣ ሌላ identity አለ፣ ሌላ glory አለ ብለን ለዚህ ተስፋ ለሌለው ህዝብ እንድንሰብክ የተጠራን ህዝቦች ነን።
አሜን።
Brother፣ በዘሬ ምክንያት ስልጣን ለማግኘት አልሻኮትም። ከዘሬ ቡድን ውስጥ ብገባ እንዲህ እንዲህ ብዬ እንዲህ ብዬ እወጣለሁ። አረ በክርስቶስ ወጥቻለሁ ላይ
አሜን።
ማለት እንዲደበቅበታለሁ ያልከው አንድ ቀን ያስወጋሃል ራሱ። የአሁኑን አትይ brother፣ የአሁኑን አትይ። እንዲወጣበታለሁ ያልከው ምናልባት አንድ ቀን እንድትወርድ ያደርግህ ይሆናል። የትኛው ብርቱ ሆኖ ነው የሚያወጣ? እንዴ ትታመናለህ እንዴ? አማራ ብዙ ስለሆነ ወይ ኦሮሞ ብዙ ስለሆነ ወይ እንትና ትንሽ ስለሆነ ወይ እንትን ስለሆንክ ወይ በዚህ እንደዚህ ስለሆንክ ወይ calculate አድርገህ ዘረኛ ሆነ ከዛ በዛ ምክንያት እንዲህ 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 ብዬ እንደ እባብ ማለት ነው፣ ከዛ ላይ ወጥቼ እቀመጣለሁ ብለህ በዘር የምታስብ ሰው ካለ፣ ክርስቲያን ሆነ፣ እኔ የምነግርህ ነገር እወጣበታለሁ ያልከው ያወርድሃል። እየሰማችሁ ነው? አትርሱ ይሄን። ብዙ ሰው ነው የሚረሳው። አትርሱ ይሄን። ያወጣኛል ያላችሁት እንዳያወርዳችሁ ተጠንቀቁ። እየሰማችሁ ነው? እየሰማችሁ ነው ወይ? ያወጣኛል፣ ከፍ ያደርገኛል ያላችሁትና በዚህ ጊዜ ነው ወደ ቡድን ሄጄ በዛ መካከል እንዲህ እንዲና እንዲህ ብዬ ከዛ ተናጋሪ ሆኜ፣ አስተያየት ሰጪ፣ ተሟጋች ምናምን ሆኜ ጊዜ ሲመጣ እኔም አንድ ወንበር ላይ ቁጭ እላለሁ ብለህ የምታስብ ከሆነ ወንበር አይደለም፣ ወንበር አይደለም፣ ትለቀማለህ። ስማኝ፣ ትለቀማለህ። ያወጣኸው እጅ ለሌላ እንዳይሆን፣ ለስልጣን ያወጣኸው እጅ ለሞት እንዳይሆን። Servant ሁኑ። በቃ በክርስቶስ ናችሁ አይደለም? አይደለ እንዴ? አገልጋይ ሁኑ። Righteousness ን አገልግሉ። እየሰማችሁ ነው ወይ? አታድሉ፣ ለዘር አታድሉ፣ ለወገን አታድሉ። Righteousness ን አገልግሉ በኢየሱስ ስም። ለትግሬው፣ ለአማራው፣ ለኦሮሞው፣ ለማንም ፊት ሳታዩ ሳታደሉ በተሰጣችሁ ሙያ ባላችሁ ክህሎት አገልግሉ በጌታ በኢየሱስ ስም አገልግሉ። በዛ የዓለም ጨው ሁኑ በኢየሱስ ስም። በዛ የዓለም ብርሃን ሁኑ በኢየሱስ ስም። ያን ጊዜ ሌላው ሲወርድ እናንተ ትወጣላችሁ። መናወጡ ለእናንተ መውጣት ይሆንላችኋል። እግዚአብሔር የሚያናውጠው ትቢያንም ለማራገፍ ነው። ትቢያን ለማራገፍ ነው። በዚህ ውስጥ መውጣት የምትፈልጉ ከሆነ stand፣ ከእግዚአብሔር አቋም ጋር ቆሙ በጌታ በኢየሱስ ስም። ያን ጊዜ እግዚአብሔር መጠለያ በበረሃ ላይ እንዳለች ብቸኛ ዛፍ መጠለያ ያደርጋቸዋል። በበረሃ ላይ እንዳለች ብቸኛ ዋርካ ማረፊያ ያደርጋቸዋል። የጭንቅ ጊዜ ሰዎች መጥተው ይጠለሉባቸዋል። ተስፋ መቁረጥ ጊዜ ሰዎች መጥተው ይጠለሉባቸዋል። እሷ ቤት ብሄድ አልጎዳም፣ አልወጋም፣ አልጠላም። የትኛው ነው confidence ኣችን? ይቅር በሉኝና የትኛው አሸንፎ የትኛው የበላይ ሆኖ ከዛ ማን ነው የበላይ የሚሆነው? የለም እንደዛ የሚባል። የኢትዮጵያን እንደው ልንገራችሁና የኢትዮጵያን destiny ሰው አይደለም የያዘው፣ እግዚአብሔር ነው የያዘው።
አሜን።
ሰው አይደለም። በፍጹም ሰው ፖለቲከኛ ምናምን አይደለም፣ በእግዚአብሔር እጅ ተይዟል።
አሜን።
ይሄን ያህል ሚሊየን ህዝብ ስሙን የሚጠራ እያለ በእግዚአብሔር የተያዘ destiny ነው ኢትዮጵያ ላይ ያለ።
አሜን።
ይሄ እንደዚህ ምናምን የሚለው አይ ተውት፣ እሱን ምን ይሄኛው አሸንፎ ይሄኛው ተሸንፎ ከዛ እኔ እንደዚህ ብዬ ከዛ እንደዚህ ብዬ ከዛ የተነሳ የሆነ ነገር ወግነ ከዛ ክርስቲያን ማለት ቅቡአን፣ ክርስቶሳውያን፣ መሲሃውያን።
አሜን።
ስማችንን እንቀይረው፣ መሲሃውያን ማለት ነው።
አሜን።
መሲሃውያን ማለት ነው። መሲሃውያን፣ ክርስቲያን ማለት መሲሃዊ ማለት ነው። ሌላ identity ነው። ሌላ race ነው። እየሰማችሁ ነው? እኔ መሲሃዊ ነኝ በሉ እስኪ።
እኔ መሲሐዊ ነኝ።
ዛሬ አዲስ ስም። እኔ መሲሃዊ ነኝ በሉ እስኪ።
እኔ መሲሐዊ ነኝ።
በሉ በደንብ።
እኔ መሲሐዊ ነኝ።
በደንብ በሉ።
እኔ መሲሐዊ ነኝ።
በሉ እስኪ።
እኔ መሲሐዊ ነኝ።
ምንድን ነሽ ካሏችሁ ምንድን ነው የምትሉት?
መሲሐዊ ነኝ።
ምንድን ነሽ ቢሏችሁ?
እኔ መሲሐዊ ነኝ።
ምንድን ነህ ቢሏችሁ ምንድን ነው የምትሉት?
እኔ መሲሐዊ ነኝ።
እውነቴን ነው የምነግራችሁ። በክርስቶስ real Christ ን manifest ማድረግ ከጀመራችሁ ዘር ያባራችኋል። እየሰማችሁ ነው? እመኑኝ፣ ትግሬ ነህ፣ real Christ ን ይዘህ ትግሬ ነኝ እኔ ግን ምናምን ብለህ እውነትህን ተናገር፣ ያባርሃል፣ ያባርሃል። አማራ ነህ ተናገር፣ ያባርሃል። Christ ን ግለጥ፣ ያባርሃል። ያ ዘሬ ዘሬ የምትለው ሲዳማ ነህ፣ Christ ን ግለጥና ተገኝ። ለምሳሌ Christ የምትገልጠው አንዱ እንደዚህ ነው። ለምን? ዘራችን ስላልሆነ። አሁን እኮ ሰው አይደፍርም። የማይደፍረው ለምንድን ነው?
ደፍረህ እስኪ no በል እስኪ። እንዴ፣ የቡድን እኮ የሆነ አስተሳሰብ እኮ አለ። አሁን መናገር የማትችሉት አስተሳሰብ አለ። ትግሬ ሆናችሁ ወይ አማራ ሆናችሁ የሌላውን ተቃራኒ side በጎነት መናገር አትችሉም፣ አትችሉም። In Christ ሆናችሁ መናገር የምትችሉትን በፖለቲካ ግን መናገር አትችሉም። የአንድ ፖለቲካ ቡድን ሆናችሁ እስኪ አቋማችሁን፣ የክርስትና አቋማችሁን በአግባብ አራምዱና እዛ ፖለቲካ ፓርቲ መቆየት መቻላችሁና አለመቻላችሁን እዩት። ያን ጊዜ ነው Christ የእናንተ ወገን ከሆነ። እየሰማችሁ ነው ወይ? ክርስቶስ ወገናችሁ ከሆነ ትወግናላችሁ። ለየትኛው እንደምትወግኑ ታውቃላችሁ። ስደትን ካላያችሁ ግን እነ ተስፋዬ ጋቢሶ እኮ ሲታሰሩ ትግሬ ሀገር ወይ አማራ ሀገር ሂደው አይደለም የታሰሩት፣ በክርስቶስ ምክንያት እዛው ሀገራቸው ነው የታሰሩት። እየሰማችሁ ነው። 7 ዓመት እነ ተስፋዬ ጋቢሶ፣ እነ ተስፋዬ ጋሚሶ ብዙ ናቸው የታሰሩት። ሲታሰሩና በክርስቶስ ምክንያት መከራቸውን ሲያዩ ያሰሯቸው ካድሬዎች የዛው ወገናቸው ናቸው። በክርስቶስ በመሆናቸው ምክንያት ከቤት ያባረሯቸው ወላጆቻቸው ናቸው። በክርስቶስ በመሆን ምክንያት ትግሬ ብቻ አይደለም ያባረር፣ ወላጅ አባትህ ያባርሃል። እየሰማችሁ ነው ወይ? ይሰርዝሃል፣ ከመቃብር ያስወግድሃል። በክርስቶስ በመሆን ምክንያት አብረህ እንዳትቀበር፣ እድር እንድትወጣ ትደረጋለህ። የምን ዘር? ዘር ሳትደርስ ከቤተሰብ ነው የሚጀምረው። እየሰማኸኝ ነው ወይ? የክርስቶስ በመሆን ምክንያት መባረርና መለየት የሚጀምረው ቤት ውስጥ ነው። አባትህ ጋር፣ እናትህ ጋር፣ እህትህ ጋር፣ ወንድምህ ጋር ነው የሚጀምረው። If you are in Christ። ዘር ቆይቶ ነው የሚመጣው። ይሄ ምንድን ነው? ብሔር ቆይቶ ነው የሚመጣው። ከብሔር አይደለም መጀመሪያ የምትባረረው፣ ከቤት ነው የምትባረረው። የክርስቶስ ህይወት ሌላ ህይወት ነው፣ እንግዳ ህይወት ነው። እየሰማችሁ ነው? ምን ህይወት ነው?
እንግዳ ህይወት።
Okay፣ ለዛ ነው ማለቴ ነው። እና አይገባችሁም። ያው ማለት አትረዱኝም። I know እንደማትረዱኝ በጣም አውቃለሁ፣ አውቃለሁ፣ እንደማትረዱኝ አውቃለሁ። ጊዜው አይደለማ፣ የዘረኝነት ጊዜ ነው። አትረዱኝም። ሰው ያበደበት ሰዓት ስለሆነ ጤነኛ ስትሆኑ ትረዱኛላችሁ። So ትቢያን አራግፋለሁ በሉ እስኪ ዛሬ።
ትቢያን አራግፋለሁ።
ድገሙት በደንብ።
ትቢያን አራግፋለሁ።
በደንብ በሉት።
ትቢያን አራግፋለሁ።
በደንብ በሉት።
ትቢያን አራግፋለሁ።
በደንብ በሉት።
ትቢያን አራግፋለሁ።
ትቢያን ከላይ ላይ አራግፋለሁ።
ትቢያን ከላይ ላይ አራግፋለሁ።
መታወቂያዬን እቀይራለሁ በሉ።
መታወቂያዬን
ስጋዊ መታወቂያ ማለት አይደለም። ምንድነው? ጌጠኛ ልብስሽን ምን በይ ነው ያለ?
ልበሺ።
የአንገትሽን እስራት ምን በይ? ፍቺ። የባሪያ ምልክት የሆነውን እሱን የአንገትሽን እስራት ፍቺና ጌጠኛ ልብስሽን፣ እሱም ክርስቶስ ነው፣ እርሱን ምን በይው? ልበሽው። በእርሱ ትግሬ የለም፣ አማራ የለም፣ ሶማሌ የለም። ጌጠኛ ልብስህን ስትለብስ አንድ ልብስ ነው፣ ያምርብሃል፣ አይኮሰኩስም፣ ወንድሙን አይወጋም፣ አይጠላም።
አሜን። ባጋታ።
አሜን ነው ወይ? አያማም። ጌጠኛ ልብስሽን ልበሽ። ዛሬ መልበስ የሚፈልግ ሰው አለ?
አሜን።
ያ ቅባት ያገኛችሁ በኢየሱስ።
የክርስቶስ ተልእኮ ተልእኳችን ነው።